እንደምን ሰነበታችሁ ተመልካቾቻችን። ከዚህ ከሆፕ ቻናል ኢትዮጵያ በራእይ መጽሐፍ ላይ ራእይ ምዕራፍ 1 እስከ 3 ድረስ የተዘጋጀ ስራህን አውቃለሁ በሚል ርዕስ ልዩ የመጽሐፍ ቅዱስ ውይይት እስካሁን ስናደርግ እንደቆየን ታስታውሳላችሁ። ዛሬም የሚቀጥለውን ክፍል ይዘንላችሁ ቀርበናል። በዚህ በስቱዲዮ ለውይይት አብሮኝ የቀረቡትን አገልጋዮች አስተዋውቃችኋለሁ። በግራዬ በኩል ፓስተር ተመስገን ቡልቲ ይገኛሉ። እንደገና በቀኝ በኩል ደግሞ ፓስተር አይጠገብ ብርሃኑ አሉ። እንደገና እኔ ደግሞ በውይይት የምመራችሁ ትህትና በለጠ እባላለሁ። በቴክኒክ ደግሞ የሚያግዘን ወንድማችን ጥላሁን ይገኛል። ውይይታችን ከመጀመራችን በፊት ጸሎት እናደርጋለን። ከፓስተር ተመስገን ጋራ ጸሎት እናድርግ።
እሺ እንጸልይ። ሰማይንና ምድርን የሰራ፣ እኛን የፈጠርከን፣ ለዘላለም የምትኖር አባታችን ፈጣሪያችን እግዚአብሔር በጌታችን በኢየሱስ ስም እናመሰግንሃለን።
አሜን።
ጌታ ሆይ ቃልህን እንድንማር በስምህ እንድንጠራ ፈቃድህ ስለሆነ ጌታ ሆይ ይህንንም ደግሞ በቃልህ መሰረት ስለገለጥክልን ተመስገን። እንለምንሃለን። ይህን ቃልህን ስናጠና ሳለ መንፈስ ቅዱስህ ይተርጉምልን። ጌታ ሆይ ወደ አንተ የሚያስጠጋን ቃል ይሁንልን። ለደህንነት ለበረከት የሚሆን ይሁንላቸው ለሚሰሙትም ሁሉ። በመንፈስ ቅዱስህ ጠብቀን፣ ሙላን፣ አንተ ምራን። በጌታ በኢየሱስ ስም እንለምንሃለን። አሜን።
እግዚአብሔር ይመስገን ስለ ጸሎቱ። እንግዲህ ቅድም እንዳልነው የውይይታችን ዋና ርዕስ ስራህን አውቃለሁ የሚል ነው እና ይሄንን ክርስቶስ ከተናገረው ነው የወሰድነው። በራእይ መጽሐፍ ከምዕራፍ 2 እስከ 3 ድረስ ላሉት ሰባቱ አብያተ ክርስቲያናት ክርስቶስ ደብዳቤውን ሲጽፍ ስራህን አውቃለሁ እያለ ነበር የጻፈው እና ያንን መሰረት አድርገን ነው ይሄንን ውይይት የምናደርገው። ዛሬ ባለፈው እንደተመለከታችሁት ሁለቱን ቤተክርስቲያናት፣ የመጀመሪያውን ቤተክርስቲያን እንደምታስታውሱት ኤፌሶን ናት። ከዛ ቀጥሎ ደግሞ ቲያትራ የምትባለውን ቤተክርስቲያን እንዲሁ ተመልክተናት ነበር። ዛሬ ደግሞ የሚቀጥሉትን ሁለት ቤተክርስቲያኖች የምናይበት ጊዜ ነው። ከዛ በፊት ግን እንደ መግቢያ ጥቅስ ባለፈው ወስደን የነበረውን የመታሰቢያ ጥቅሳችንን እንወስድና ከዛ በኋላ ወደ ውይይታችን እንሄዳለን። መታሰቢያ ጥቅስ አድርገን የወሰድነው በማቴዎስ ምዕራፍ 5 ቁጥር 16 ላይ የሚገኝ ነው እና እንደዚህ ይላል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። እንግዲህ ይህን እያሰብን ወደ ውይይታችን እንሄዳለን። ባለፈው እንዳልነው እንግዲህ ሁለቱም ቤተክርስቲያኖች ተወያይተናቸዋል። ኤፌሶን ምን ማለት እንደሆነ፣ የሚመኟት የሚል ትርጉም እንደነበረው አይተናል። ህይወታችን ልክ እንደዛ በሰው ሁሉ ዘንድ ሰዎች ሊመኙን የሚገባ አይነት ክርስቲያኖች ልንሆን እንደሚገባ፣ በዛ ውስጥ ክርስቶስ ራሱ እንዴት እንዳስተዋወቀ፣ ያ ደግሞ ከቤተ ክርስቲያኗ ባህሪ ጋር እንደሚሄድ ተመልክተን ነበር። እንደገና በሰምርኔስንም በምናይበት ጊዜ የሰምርኔስ ቤተክርስቲያንም ደግሞ ጥሩ መዓዛ ያለው ማለት እንደሆነ ትርጉሙ እና ክርስቲያኖች በሄድንበት ቦታ ሁሉ መልካም ነገሮችን የሚታዩብን ሰዎች፣ ወደኛ ለመጠጋት የሚሹ አይነት ሰዎች ልንሆን እንደሚገባ፣ ክርስቶስም ለዚች ቤተክርስቲያን በብዙ መልኩ እንዳመሰገናት፣ የሚነቅፋት ቦታ ደግሞ እንዳልተገኘ፣ ልክ ከእሷ ህይወት ደግሞ እኛም ልንማር እንደሚገባ ተመልክተናል። እና ዛሬ የሚቀጥሉትን ሁለት ደብዳቤዎች የምንመለከትበት፣ የመጀመሪያውን ደብዳቤ የምናይበት ጊዜ ነው የሚሆነው። ስለዚህ ጥያቄን አነሳለሁ። የመጀመሪያ ጥያቄን ክርስቶስ እንግዲህ ይህንን የፍቅር ደብዳቤም ተብሎ ይጠቀሳል እነዚህ ለእያንዳንዱ ቤተክርስቲያን የጻፏቸው ደብዳቤዎች እና ሶስተኛውን የፍቅር ደብዳቤ ክርስቶስ የላከው ለየትኛዋ ቤተክርስቲያን ነበር? ምን ትባላለች ቤተክርስቲያኗ? በየት በዓለማችን ክፍል የትኛው ቦታ ትገኝ ነበር? እንደገና በዘመንም ደግሞ የትኛውን ዘመን ታመለክተናለች? ከስሟስ የምንማረው ነገር አለ ወይ? ልክ እንደ ሌሎቹ ቤተክርስቲያን ስሟ ጋር የተገናኘ ትርጉም የተለየ ይኖረዋል ወይ የሚለውን አንዳችሁ እንድታነሱልን ጋብዛችኋለሁ።
ሶስተኛዋ ቤተ ክርስቲያን እንግዲህ የጴርጋሞስ ቤተ ክርስቲያን ነው የምትባለው። የስሟ ትርጉም አምባ ወይም ደግሞ ምሽግ እንደማለት ነው እና ይቺ ቤተ ክርስቲያን ከ313 እስከ 538 ዓመተ ምህረት ድረስ ያለውን ጊዜ የምትወክል ቤተ ክርስቲያን ናትና ይሄ ዘመን ደግሞ በተለየ ሁኔታ የሚታወቀው በቤተ ክርስቲያንና በመንግስት መካከል ያልተቀደሰ ግንኙነት የተጀመረበት ዘመን ነው።
እና ወደኋላ መለስ ብለን ስሚርናን ስንመለከት በብዙ መከራ ውስጥ አልፋ ንጹሕ እምነት ይዛ ነው የመጣችው እና ሰይጣን በዛች ቤተ ክርስቲያን ውስጥ ብዙ አይነት ሙከራዎችን አድርጎ ነገር ግን እነኚህ ሰዎች እምነታቸው በጣም የሚያስደስት በጣም የሚያስቀና ነበርና ምንም ማድረግ አልቻለም። ስለዚህ አሁን በዚች ቤተክርስቲያን ዘመን ግን ሰይጣን አሁን እየተሳካለት የመጣ ለብዙ ዘመን ሲናፍቀው የነበረው ክርስትናን የመበረዝ ክርስትናን የማበላሸት ስራ እየተሳካለት የመጣ ነው እና ቤተክርስቲያኗ የዚች የጴርጋሞስ ከተማ በጣም የታወቀች ነች። እንግዲህ ምሽግ ወይም አምባ የሚለውን ስም እንድታደርግ ያደረጋት በርካታ ነገሮች አሉ። የምትታወቅበት ነገር በጣም በውበቷ ትታወቃለች፣ በሀብቷ ትታወቃለች። ትልቅ ቤተክርስቲያን ማነው ቤተ መጻሕፍትም ነበራት። በጣም በሱም ትታወቃለች። በጣም ውብና ማራኪ የሆኑ ቅርጻ ቅርጾችም የነበሩ በሱም ትታወቃለች። በጣም ብዙ ቤተ መቅደሶችም ነበሯት እና ይሄ እንግዲህ የአምልኮ center የአምልኮ ምሽግ ናትና የአምልኮ በሱም ትታወቃለች። እንዳው ግን የበለጠ በጣም የምትታወቀው ምንድን ነው? የጽሁፍ አገልግሎት የሚሰጥበት ብራና ከእንስሳት ቆዳ ማዘጋጀት የሚባል ነገር የተጀመረው እዛ ነው የሚለው አንዳንድ ታሪካዊ መረጃዎች እዛ ነው የተጀመረው። ለመጀመሪያ ጊዜ እነሱ ናቸው የጀመሩትና ከተማዋ ስሟም ከዛ ጋር ተያይዞ ጴርጋሞስ የሚለው ከዛ ጋር ተያይዞ እንደመጣ ነው የሚነገረውና እንግዲህ ትርጉሙ የስሙ ትርጉም ይሄ ነው። ጊዜውም ደግሞ የምትወክለው ይህንን ጊዜ ነው።
እግዚአብሔር ይስጥልን። ወደሚቀጥለው ጥያቄ እንሂድና ምናልባት ፓስተር የምትጨምረው ካለ በዛ ላይ እንጨምራለን። እንግዲህ ባለፈው እንዳየነው እንግዲህ የክርስቶስ የደብዳቤውን አጻጻፍ ስናይ ያችን ቤተክርስቲያን ስለ መልአኳ እንዲህ ብለህ ጻፍ ይልና ራሱን ያስተዋውቃል። ከዛ ራሱን ካስተዋወቀ በኋላ ወደ ወቀሳ፣ ወደ ማመስገን፣ ወደ ወቀሳ፣ ከዛ ደግሞ የሚመክራት ነገር ካለ መክራትና መጨረሻ ላይ የሚሰጣትን ሽልማት የሚያስታውቅበት ሂደት ነው የሚጠቀመው የነበረው እና በዚችም ቤተክርስቲያን ያለው እንደዛ ነው መልእክቱን ስናየው። እና እንዴት ነው ክርስቶስ ታዲያ ለዚች ቤተክርስቲያን ራሱን ያስተዋወቀው? እና ይሄስ በዚህ መንገድ ራሱን ማስተዋወቁ ከዚች ቤተክርስቲያን ጋር የተለየ ግንኙነት አለው ወይ? የዚህ መንገድ መጠቀሙ
ማንበባችን ጥሩ ነው። ይሄ ለዚች ቤተክርስቲያን የተጻፈው ደብዳቤ የሚገኘው በራእይ ምዕራፍ 2 ከቁጥር 12 እስከ 17 ባለው ውስጥ ነው እና እንዲህ ይላል። በጴርጋሞን ላለው ቤተክርስቲያን እንዲህ ብለህ ጻፍ። በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት በእናንተ ከተማ የተገደለው ታማኙ ምስክሬ አንቲፓስ በነበረበት ዘመን እንኳ በእኔ ያለህን እምነት አልካድክም። ይሁን እንጂ ምነቅፍብህ ጥቂት ነገር አለኝ ብሎ ይቀጥላል ማለት ነው። ስለዚህ ከዚህኛው ጀምረን ስናይ ጌታ ራሱን ለጴርጋሞን ቤተክርስቲያን የሚያስታውቀው ምን እያለ ነው? በሁለት በኩል የተሳለ ሰይፍ ያለው እንዲህ ይላል። እንግዲህ እንደምናውቀው ምዕራፍ 1 ላይ ባለ ራእዩ ዮሐንስ የጌታችን የኢየሱስ ክርስቶስ ሲገለጥለት ያየው አንዱ ከአፉ የሚወጣ በሁለት በኩል የተሳለ ሰይፍ አየ ይላል እና ያ ምንድን ነው ብለን ባለፈው ተናግረናል። የእግዚአብሔር ቃል ነው። የእግዚአብሔርን ቃል በሰይፍ በሁለት በኩል የተሳለ ሰይፍ ነው ይላል አይደል ዕብራውያን መጽሐፍ ላይ እና የእግዚአብሔር ቃልን የሚወክል ነውና በቃሉ ነው ወደዚች ቤተክርስቲያን ጌታ ኢየሱስ እየመጣ ያለው ማለት ነውና በሁለት በኩል የተሳለ እና እቺን ቤተክርስቲያን ምንድነው የሚላት? የሰይጣን ዙፋን ባለበት እንደምትኖሪ አውቃለሁ ይላል። ፓስተር አይጠገብ እንደገለጹት ጴርጋሞስ እንግዲህ ሁል ጊዜ በሁለት መልኩ ነው እነዚህ ሰባቱን አብያተ ክርስቲያናት የምንመለከተው። አንደኛው በቤተ ክርስቲያን ታሪክ ውስጥ የነበራቸው ጊዜ አለ። ምን ማለት ነው?
በምሳሌነት የሚያገለግሉበት ማለት ነው። ነገር ግን እነዚህ ሰባቱ አብያተ ክርስቲያናት በትንሹ እስያ ወይም ደግሞ Asia Minor በሚባለው ዛሬ ቱርክ የሚባል ሀገር አካባቢ የነበሩ physically በትክክል የነበሩ ቤተክርስቲያናት ነበሩ። በዛ የከተሞችም ስም ነው። እንደሚታወቀው ጴርጋሞስ ማለት አንድ ከተማ ነች፣ ፓስተር እንዳለው ከተማይቱ እንደተባለው አምባ ነው የምትባለው ተብሏል። አምባ የተባለችበት አንዱ ምክንያት ከፍታ ላይ ነው ያለችው፣ ከፍታ ላይ ነው ማን ነው ከተማይቱ ያለችው ይባላል። እና እቺ በከፍታ ላይ ያለችን ቤተክርስቲያን ማን ነው ከተማ የምትታወቅባቸው ጌታ ኢየሱስ ምን አለ? የሰይጣን ዙፋን ያለበት ላይ ነው ያለሽው ይላል። በዛ ከተማ ውስጥ በተለይ በተራራው ጫፍ ላይ ምን አለ ተብሎ ነው የሚታሰበው? የቤተ ጣዖት ነበረ። በዛ ቤተ ጣዖት ዚዮስ የሚባለው የግሪክ አማልክት ስም ማነው አምላክ የሚመለክበት ነው። እንዳለ ለሱ ደግሞ የቆመ ሐውልት አለ። እንደ ዙፋኑን ነው የሚመስለው ይላሉ ታሪኩን የጻፉ ሰዎች። እሱ ራሱ ዙፋን ነው የሚመስለው። የሰይጣን ዙፋን ያለበት አንዱም የሚለው ከዚህ የተነሳ ነው። ሌላ ደግሞ አምላክ ነው ብሎ የሚያመልኩት የእባብ መልክ የሚመስል አምላክ ስሙ ደግሞ አስክሌፒዮስ ይባላል ይላሉ የመጽሐፍ ቅዱስ ይህን ታሪክ ያጠኑ ሰዎች። እና እሱ በከፍተኛ ሁኔታ ከፍ ተብሎ እዛ ከተማ ውስጥ ይመለክ ነበረ። ይሄ ለክርስቲያኖቹ በዛን ዘመን ለነበሩት በቃ ትልቅ ትልቅ የሚዘገንን ነገር ነበር። ምክንያቱም ለእነሱ ሰዎች እባብን አምላክ ነው ብለው ሲያመልኩ ማየታቸው በጣም ነበር የሚያስደነግጣቸው የነበረውና ስለዚህ እነዚህን አማልክት የሚመለክበት ባለፈውም እንዳልነው በሌሎቹም አብያተ ክርስቲያናት ውስጥ እንደነበሩት ማን ነው አምላክ ማን ነው ቤተክርስቲያን እና መጀመሪያ አጼዎቹን እንዲያመልኩ የሚደረጉበት ነበር። አሁን ደግሞ አሁን ዶክተር አይጠገብ እንዳለው በቃ ቤተክርስቲያንና ዓለም መንግስት በቃ ተስማምተው መስራት የጀመሩበት ጊዜ ነውና ቢሆንም ያኔ እነዚህ አምልኮ ውስጥ አለመሳተፍ ከፍተኛ ችግር የሚሆንበት ጊዜ ነበርና ያም ቢሆን እምነትህን ምን አድርገሃል አለ ጠብቀሃል በሚል ነው ጌታ ስለዚች ቤተክርስቲያን ያወራው ማለት ነው።
ስለዚህ ይሄ ከሁለት ወገን ስለታም ሰይፍ ብሎ ራሱን ያስተዋወቀው የእግዚአብሔር ቃልን ለማመልከት ነው እና ለዚህ ቤተክርስቲያን ደግሞ በጣም ከእሷ ጋር የሚሄድ መሆኑን ስላወቀ ነው። በጣም ጊዜ ይስጥልን። ስለዚህ ወደሚቀጥለው እንሂድና የመጨረሻ አንድ ጥያቄ አይተን ወደ እረፍት እንሄዳለን። እንግዲህ ራሱ እንዲህ ካስተዋወቀ በኋላ ክርስቶስ ባየነው ቅደም ተከተል መሰረት ራሱን አስተዋውቆ ሲጨርስ የሚያመሰግንበትን ነገር ነው እያንዳንዱ ቤተክርስቲያን ላይ የሚያነሳው እና ይችንም ቤተክርስቲያን አመስግኗታል። እና እንዴት ነበር ያመሰገናት? እስቲ ለምንስ ደግሞ ይህንን በተለየ መንገድ ሊያመሰግናት ፈለገ? በተለይ በምስጋና ውስጥ ማንን ይጠቅሳል? አንድ ሰውን ይጠቅሳል። አንቲፓስ የሚባል ማለት ነው። በቁጥር 13 ላይ ሄደን ስናይ ቅድምም በተነበበው መሰረት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲፓስ በነበረ ዘመን እንኳ ሃይማኖቴን አልካድክም ብሎ ይጠቅሳል። እና ይሄ ማን ነው አንቲፓስ? እንደው የት ክፍል ውስጥ እናገኘዋለን? በምንስ ምክንያት እንደዚህ ራሱን ሊሰጥ ቻለ የሚለውን ዶክተር።
እሺ፣ እንግዲህ መጀመሪያ ፓስተር ተመስገን ካነሳው ላይ ሁለት አፍ ያለው አንድ ነገር መጨመር እንፈልጋለሁና የጴርጋሞስ ቤተክርስቲያን የሮም መንግስት ለጥቂቶች ብቻ የሰጠውን በሞት የመቅጣት ስልጣን የተሰጣት ከተማ ናት። አይሰጥም። የሮም መንግስት ዜጎቹ በሞት እንዲቀጡ በተለይም ደግሞ በስቅላት ሞት እንዲቀጡ አይፈቅድም። እና እንግዲህ እነሱ ራሳቸው ካልሆኑ በስተቀር ሌሎች ይህን እንዲያደርጉ፣ አንዳንድ ግን እንደው መንግስት የተለየ የሚያቀርባቸው ከተሞች እንዲህ አይነት ፈቃድ እንደተሰጣቸው ነው አንዳንድ ታሪኮች። እና ያን ፈቃድ መሰጠቱን ለመግለጽ ለከተማዋ የተሰጣት አርማ በከተማ ውስጥ የነበረው ሰይፍ ነው። ሰይፍ ነው የተሰጠው እና ይሄ ምንድን ነው?
ልዩ ስልጣን
ስልጣኗን የሚያመለክት ነው። ስለዚህ ስልጣን ያላት በጣም በሞት እንኳን የመቅጣት ስልጣን ያላት እንደሆነች ነው። እና ስለዚህ ሁለት አፍ ያለው ሰይፍ ሲል ደግሞ ክርስቶስም የዛው ስልጣን ያለው አምላክ መሆኑን ማወቅ እንዳለባቸውም የሚያመለክትም እንደነበረ ነው። እና እቺ ቤተክርስቲያን እቺ ከተማ ማነው ጴርጋሞስ ውስጥ ያለችው ቤተክርስቲያንን ምንድነው አሁን ፓስተር ተመስገን የት ነው አለ? የሰይጣን ዙፋን ያለበት ነውና ይሄ እንግዲህ በጣም በጣም ከፍተኛ የሆነ የጣዖት አምልኮ ነበር ማለት ነው። ሰይጣን ዙፋን ማለት ከፍተኛ የሆነ የጣዖት አምልኮ። አሁን ትልቁ challenge ለዚህ ቤተክርስቲያን ይሄ ነው። በጣም የተስፋፋ እንግዲህ ቅድም መግቢያው ላይ እንደተናገሩት በርካታ የጣዖት ቤተ መቅደሶች ነበሩ እዛ ቤተክርስቲያን። እንግዲህ አሁን በዚህ ቤተክርስቲያን ውስጥ በዚህ ከተማ ውስጥ ወንጌልን ማስፋፋት በጣም በጣም ቀላል አይደለም። አሁን ኢየሱስ ይህችን ቤተክርስቲያን ያመሰገነበት ምንድን ነው ስንል አሁን ምንድን ነው የሚለው? ግን በዚህ ሁሉ ጣዖት በበዛበት በጣም በተስፋፋበት የጣዖት ምሽግ በሆነች ከተማ ውስጥ እንኳ ተቀምጠህ ምን አድርጋል? ስሜን ጠብቀሃል። እንግዲህ ይሄ የክርስቶስ አነጋገር በሁለት መንገድ ሊተረጎም ይችላል። አንደኛው ምንድን ነው? ክርስቲያን የሚለው ስም የመጣው ክርስቲያኖስ ከሚለው የግሪክ ቃል ነው እና ትርጉሙ ደግሞ ያው የክርስቶስ ተከታይ ማለት ነው። እና በመሆኑም እነዚህ ሰዎች የክርስቶስ ተከታይ ክርስቲያን ተብለው ምን ሆነዋል? በስሙ ተጠርተዋል። ስሜን ጠብቀሃል። ክርስቲያን የሚለውን ስም ይዘው ሲጓዙ ዓለም ሁሉ የሚያውቃቸው ምንድን ነው? እነዚህ የክርስቶስ ተከታዮች ናቸው። አዎ የክርስቶስ ተከታይነታቸውን በዛ በስደት ውስጥ በደንብ አድርገው አጉልተው ይዘዋል። እና ስደት ሲመጣ በጣም አስቸጋሪ ነው። ምናልባት በዚህ መድረክ ውስጥ አንስቸው እንደሆን አላውቅም። እና በደርግ ጊዜ ክርስቲያን መሆን ከባድ ነበር። እኔ በጣም ልጅ ነኝ። ከማስታውሰው በእኛ ከተማ እኛ ባደግንበት በኮምቦልቻ ከተማ ክርስቲያን የተባለ በሙሉ ተለቅሞ ታሰረ። ፕሮቴስታንት የሆነ ክርስቲያን ስል ፕሮቴስታንት ክርስቲያን የሆነ ተለቅሞ። አሁን በዚያን ጊዜ ለብዙ ዘመን አብረውን ሲያመልኩ የነበሩ ብዙ ሰዎች ከሙስሊም የመጣው አረ እኔማ ከተውሁት ቆይቻለሁ እኮ ቆይቻለሁ። ከኦርቶዶክስ የመጣው ትቼው እኔ እኮ በቃ ወደዚህ ሄጄ ትቼው። በጣም ብዙ ክርስቲያኖች የነበሩ ሰዎች ያንን እምነት ትተውት በዛው ትተውት ቀሩ። ለዛው ግን ዋጋ የከፈሉ ደግሞ ብዙዎች ነበሩ። እኔ በልጅነት አእምሮ አስታውሰዋለሁ። ዋጋ የከፈሉ ብዙዎች፣ በጣም ብዙ ዋጋ የከፈሉ ሰዎች እና በስደት ውስጥ ክርስቲያን ነኝ የክርስቶስ ተከታይ ነኝ ብሎ መቆም ቀላል ነገር አይደለም። እነዚህ ሰዎች ግን በዚያ ሁኔታ ውስጥ ያንን የክርስቶስን ስም ተቀብለው ይዘው የክርስቶስ ተከታዮች ነን ብለው እዛው ነው። ሌላው ደግሞ ስም ብዙ ጊዜ የሚያመለክተው ምንድነው? በሁለተኛ ደረጃ ስሜን ጠብቀሃል። ስም ብዙ ጊዜ የአንድን ሰው ባህሪና ስብዕና የሚወክል ነው። ስሜን ጠብቀሃል በሚልበት ጊዜ ምን ማለቱ ነው? አሳይተሃል። አዎ የኔን ባህሪ በህይወት በተግባር ለዓለም ሁሉ ምን አድርገሃል? አሳይተሃል። ይሄ ነው አሁን በጣም ልናስብበት የሚገባ ነገር ይሄ ነው። ሰዎች ወደኛ ሲመለከቱ ማንን ነው የሚያዩት ነው ጥያቄ። ክርስቶስን ነው የሚያዩት ወይስ ይሄንን የበሰበሰ ሰብአዊነት ነው የሚያዩት? ህይወታችን ማንን ማሳየት አለበት? ክርስቶስን ማሳየት አለበት ነው።
እና ከዚያ በኋላ ደግሞ በዚህ ክርስቶስ አመሰገናቸው ሆነ በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ ይላል። እና አንቲጳስ ማን እንደሆነ በግልጽ የሚታወቅ ነገር የለም። ግን ምንድን ነው እርግጠኛ መሆን የሚቻለው? ይሄ ክርስቲያን በዛ ቤተ ክርስቲያን በዛ አገር በጴርጋሞስ የመጀመሪያው ሰማዕት እንደሆነ ነው የሚታመነው። በእምነቱ ጸንቶ የመጀመሪያው። አሁን አንቲጳስ ሊደነቅ የሚገባው ነገር ምንድን ነው? እኔ እንደማስተውለው የመጀመሪያ መሆን ቀላል ነገር አይደለም።
እንደ እስጢፋኖስ ማለት ነው።
አዎ፣ የመጀመሪያ መሆን ቀላል ነገር አይደለም። አዎ፣ እና ብዙ ዋጋ ያስከፍላል። ክርስትናን ከተቀበሉ በኋላ ሰዎች አንድ ክርስትናቸውን የሚጠይቅ ነገር ሲመጣ የመጀመሪያ መሆን ከባድ ነው። ግን ደግሞ በጣም አንድ ሰው ደፍሮ የመጀመሪያ ከሆነ ለሌሎቹ ደግሞ encouragement ነው። ሌሎቹም ያንን አይተው ምን ይሆናሉ? ይበረታታሉ፣ ይደፋፈራሉ። ከዛ በኋላ ፍርሃታቸው ይወገዳል፣ እሱን ይከተላሉ። እና ይሄ ሰውዬ፣ ይሄ ክርስቲያን፣ ይሄ ሰማዕት በጣም ምሳሌ ለሌሎቹ ምሳሌ የነበረ ነውና ምንድነው እንግዲህ አንቲጳስ ከሚለው ስም በፊትም ስታዩ ጥቅሱን ስታነቡት ከፊትም ከኋላ ሰይጣንን የሚለውን ስም ደግሞ ታገኙታላችሁ። እና መጠቀሱ አንቲጳስ የሞተው በጴርጋሞስ የነበሩ ጣዖት አምላኪዎች ባነሱት የጥላቻ ምንድን ነው ቅስቀሳ በዛ ምክንያት ነው። እና ለሃይማኖቱ ጥላቻ ስለነበራቸው እንግዲህ የነ ጳውሎስንም ሕይወት እናያለን። እና ሰዎች ናቸው፣ አይሁዶች ናቸው። በየቦታው እየሄዱ ምን ያደርጉ ነበር? አንድ ከተማ ሄደው ወንጌልን ሰብከው ሲሰሙ ተከትለው ሰዎችን፣ የማይረቡ ሰዎችን አነሳስተው ከፍተኛ ሁከት ፈጥረው ብዙ ችግር የሚያፈጥሩ እነዚህ ነበሩና ምንድን ነው የሚባለው? ይሄ ሰውዬ እንዲሞት አሁን የተከሰሰው በጣም የሚገርም ነገር ነው። እንደ ኢየሱስ ነው የተከሰሰው ይሄ ሰውዬ። ኢየሱስን ምን ብለው ከሰሱት? ለቄሳር ግብር አትክፈሉ ብሏል። እኔ ንጉስ ነኝ ብሏል። እኔ ንጉስ ነኝ ብሏል። ለቄሳርም ግብር አትክፈሉ ብሏል። እና በጣም እንደው የሌለ አይነት ክስ ከጥላቻ የመጣ ክስ ነውና ይሄ ሰውዬም እንግዲህ ይሄ ክርስቲያን በዛ ከተማ የአውግስጦስ ቄሳር ቤተ መቅደስ ለመጀመሪያ ጊዜ እንግዲህ በነገስታት ስም ቤተ መቅደሶች ሲሰሩ በዛ ከተማ የአውግስጦስ ቄሳር ቤተ መቅደስ ነው የተሰራውና በዛ ውስጥ የሚደረገውን ለንጉስ አምልኮ አልቀበልም ብሏል ተብሎ እንደተከሰሰ ነው አንዳንድ ታሪኮች የሚናገሩት። እና ክርስቶስ ስለዚህ ሰውዬ የተናገረው ደግሞ ደስ ይላል። የታመነው ምስክሬ ነው የሚለው አይደለም። ይሄ የታመነው ምስክር የሚለው የማን ስም ነው? ራእይ ምዕራፍ 1 ቁጥር 5 ላይ ስናነብ የማን ስም ነው የታመነው ምስክሬ? ክርስቶስ ነው የታመነው ምስክር። አሁን ክርስቶስ ይህንን ሰው በራሱ ስም፣ ይሄ ምንድን ነው የሚያሳየን? እኛ ለክርስቶስ ታማኞች ስንሆን ክርስቶስ በራሱ ክብር ነው የሚያከብረው። ይሄ በጣም የሚያስደስተው ነገር ነውና እንዲህ አይነት ክብር አለው። ክርስቶስን ስናስከብረው እንዲሁ አይደለም። ክርስቶስ ደግሞ በራሱ ክብር በአባቱ ክብር ቀኝ አንድ ቀን ያከብረናልና ይሄ ነው እንግዲህ እንትን ያደረገው ያመሰገነበት ይችን ቤተክርስቲያን በእነዚህ ጉዳዮች እንደሆነ ነው እናያለን።
በጣም ደስ የሚል የሚያበረታታ ብዙ የሚያደፋፍር ሀሳብ ያለበት ነው። ምክንያቱም ልክ እንግዲህ እንደ ጴርጋሞ ቤተክርስቲያን እኛም የክርስቶስን ባህሪ የምናሳይ ስንሆን ክርስቶስ በራሱ ስም ወይም በራሱ ባህሪ ለመጥራት አይከብደውም ማለት ነው አይደል? የሚጨምሩት አለ ፓስተር እዚህ ላይ?
እኔ ብዙ አልጨምርም፣ በደንብ ተብራርተዋል። ነገር ግን አንድ መጨመር የምፈልገው ልክ ከዚህ በፊት ባሉት ቤተክርስቲያናትም እንደነበረው አሁን ደግሞ በጴርጋሞስ ቤተክርስቲያን በዛ ከተማ የጣዖት የአጼዎቹ አምልኮ ለአንድ ሀገር ለሮም ግዛት ታማኝ መሆንሽ የሚታወቀው የነበረው እጣን ታጥኛለሽ ለንጉሱ በዛ ቤተ ጣዖት ሄደው ማለት ነው። የአጼው አምላክ ነው ተብሎ እጣን ካጠንሽ በኋላ ቄሳር ጌታ ነው። ከዚህ በፊትም ፓስተር ተናግሯል። ቄሳር ጌታ ነው ብለሽ መናገር አለብሽ። ያንን ስታደርጊ አንቺ ለዚህ ሀገር ለሮም፣ ምክንያቱም የሮም አባል መሆን ዜጋ መሆን በዛ ዘመን ትልቅ ስልጣን ነበር። ዛሬ አሜሪካ በቃ አሜሪካዊ መሆን ሰው ሁሉ እንደሚፈልገው፣ የአሜሪካ ፓስፖርት ዜግነት ዛሬ ሰው እንደሚፈልግ ሁሉ፣ በዛ ዘመን ደግሞ የሮም ዜግነት ማለት ትልቅ ነገር ነው። ቅድም እንደተባለው ማንም ዝም ብሎ ሊያስርሽ አይችልም። በተለይ ሊደበድቡሽ ክልክል ነው። አንድ ሰው ሲጽፍ ምን አለ? አንድን የሮም ዜጋ መያዝ ስድብ ነው አለ። መግረፍ ወንጀል ነው አለ። መግደል በቃ ዘግናኝ ነው አለ። መስቀል የማይታሰብ ነው አለ። በፍጹም የማይታሰብ። ያን ያክል ክብር አለው። ያ መቶ አለቃው ጳውሎስን ወደ ቄሳር ሰዳለው፣ እኔ የት ሀገር ሰው ነህ? እኔ እኮ እዚህ ነው ያደግኩት ብሎ ጳውሎስ ሲናገር እንዴ አለ። አዎ፣ እኔ በብዙ ገንዘብ ያገኘሁት ዜግነት ነው ሲል ጳውሎስ ምን አለ? እኔ ግን ተወለድኩበት አለ። እኔ ግን ተወለድኩበት አለ። ትልቅ ቦታ ነበር። ሰዎች ይገዙ ነበር ያንን ስልጣን። እና ለመንግስት ደግሞ ታማኝ መሆንሽን የምታረጋግጭበት፣ ምክንያቱም ለሀገሪቱ ለመንግስት መታመንሽ የሚያሳየው ምንድን ነው? በህብረተሰቡ መካከል ያለሽ ማህበራዊ እርከን ቦታ ለአንቺ ወሳኝ ነው። ኢኮኖሚሽን affect ያደርገዋል። የፖለቲካ ህይወትሽን affect ያደርገዋል፣ ወይም ሚና አለው እዛ ላይ። ስለዚህ በቃ ያንን እምቢ የሚል ሰው ማለት ሀገር የካደ ተብሎ ነው የሚታይ። ደግሞ ልክ ዕጣናቸውን አጥነው ቄሳር ጌታ ነው ብለው ሲጨርሱ ሰርቲፊኬት የተፈረመበት ይሰጣቸዋል። ሮማዊ ነው ተብሎ ማለት ነው፣ የሮም ዜጋ ነው ተብሎ። እነሱ ግን ምን ይሉ ነበርና አንቲፓስ no, no, no፣ ጌታማ ክርስቶስ ነው። ኢየሱስ የእግዚአብሔር ልጅ ነው። ጌታማ የሞተው የተነሳው እሱ ነው ንጉስ፣ እሱ ነው ፈራጅ፣ እናንተማ ፍጡራን ናችሁ ይሉ ነበር። ያ ነገር ያበሳጫቸው ነበር። በፍጹም የማይቀበሉት ነገር ነበርና በዛ ሂደት ውስጥ ነች እቺ ቤተክርስቲያን ቅድም እንደተባለው እምነቷን የጌታ ኢየሱስ ክርስቶስን ስም ጠብቃ የቆመችው ለማለት ነው።
እግዚአብሔር ይባርክ ፓስተር። በጣም ግሩም የሆነ ውይይት ነው። ተመልካቾቻችን እንዳያችሁት እንግዲህ ከዚህ በፊት ሁለቱም ቤተክርስቲያኖች አይተን ነበር ባለፉት በውይይታችን የኤፌሶንና የሰምርኔስን ቤተክርስቲያን፣ ዛሬ ደግሞ የጴርጋሞንን ለእሷ የተላከውን ደብዳቤ ከፍተን እያነበብን ነው ያለው እና በዛ ውስጥ ብዙ በረከቶችን አግኝተናል። ክርስቶስ እንዴት ራሱን አስተዋወቀ፣ ይቺ ቤተክርስቲያን ስሟ ምንድን ነው፣ ትርጉሙ ምንድን ነው፣ በከፍታ ቦታ ያለች እንደሆነች፣ ማማ ማለት እንደሆነ ጴርጋሞን በራሱ፣ እንደገናም ክርስቶስ ያንን ሲያስተዋውቅ በሰይፍ ሁለት አፍ የተሳለ ሰይፍ የታጠቀ ብሎ ራሱን ሲያስተዋውቅ ከእሷ ጋራ በጣም ቀጥታ ግንኙነት እንዳለው፣ የተለየ ስልጣን ተሰጥቷት እንደነበር፣ እንደገናም ደግሞ የእግዚአብሔር ቃል ለዛች ቦታ ያስፈልጋት እንደሆነ ያንን ተመልክተናል። እንደገናም ደግሞ ክርስቶስ ሲያመሰግናትም ያመሰገነበት ምክንያትን እንዲሁ ተመልክተናል እና በጣም አስቸጋሪ በሆነ ውስጥ ነገር ግን የክርስቶስን ባህሪ በደንብ አድርጋ ያሳየች፣ ከዛም የተነሳ የታመነ ምስክሬ ብሎ እንዲጠራው አንቲፓስን እስኪችል ድረስ ክርስቶስ እንዴት እንዳመሰገናት ነው የተመለከትነው። የሚቀጥሉትን ሀሳቦች ደግሞ ካፍታ ቆይታ በኋላ ተመልሰን እንወያያለን። አብራችሁን ቆዩ። እሺ ተመልካቾቻችን፣ ከረፍት ተመልሰናል። እንግዲህ እየተወያየን ያለነው የጴርጋሞን ቤተክርስቲያንን ክርስቶስ የላከላትን ደብዳቤ ምን ይመስላል፣ በውስጡ ያለውን ይዘት ከሱ ምን እንማራለን እያልን እየተወያየን ነበር እስካሁን የቆየ ነው። አሁን በሚቀጥሉት ጥያቄዎች ደግሞ የቀሩትን ሀሳቦች የምንመለከት ይሆናል። እንግዲህ አስቀድመን እንዳልነው ክርስቶስ ሲጽፍ ይህን ደብዳቤ የሚከተለው የራሱ ምንም በለው ይዘት አለው የደብዳቤው እና ራሱን ካስተዋወቀ በኋላ ካመሰገናቸው በኋላ ደግሞ ወደ ግሳጼም ደግሞ ይሄዳል እና ይህችን ቤተክርስቲያን ግሳጼ አላት ወይ እና ከገሰጻት ደግሞ ክርስቶስ በምኗ ምክንያት ነው ገስጿት የምናገኘው የዚችን የጴርጋሞን ቤተክርስቲያንን እና ለዚህ ግሳጼ ያበቃት ምን አይነት ነገር ብታደርግ ነው የሚለውን እንደገናም ደግሞ የመከራትን ምክር አለ። እንግዲህ ከዚህ ግሳጼዋ እንድትሻሻል ወይም ደግሞ ይሄ ነገሯ እንድትተው የመከራትን ምክር አለና ይህስ ምክር ምን ይመስላል የሚለውን ታካፍሉ እንጋብዛችሁ።
እሺ፣ ከመጽሐፍ ቅዱስ ላይ አንብበን እንጀምር። ይህችን ቤተ ክርስቲያንን ጌታ ኢየሱስ እንግዲህ በመከራ ውስጥ በፈተና ውስጥ ቆመሻል፣ ስሜን ጠብቀሻል፣ የሰይጣን ዙፋን ባለበት እንኳን እየኖርሽ ብለዋል። የጣዖት አምልኮ በገነነበት ከተማ እየኖረች፣ ነገር ግን ቁጥር 14 ላይ ራእይ ምዕራፍ 2 ነው የማነበው። እንዲህ ይላል፣ ይሁን እንጂ ምነቅፍብህ ጥቂት ነገር አለኝ። የእስራኤል ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሰስኑ በፊታቸው መሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚከተሉ አንዳንድ ሰዎች በመካከልህ አሉ። የኒቆላውያንን ትምህርት የሚከተሉ ሰዎችም በአንተ ዘንድ አሉ። ስለዚህ ንስሐ ግባ፣ አለዚያም ቶሎ እመጣብሃለሁ፣ በአፌም ሰይፍ እወጋችኋለሁ ይላል። እንግዲህ ጌታ በምንድን ነው ይህችን ቤተ ክርስቲያን የነቀፋት ብለን ስንመለከት ጥቂት ነገር አለችኝ ምነቅፍብሽ። እነማን አሉ? ለጣዖት የተሰዋ ምግብ እንዲበሉና እንዲሰስኑ በፊታቸው መሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚከተሉ ሰዎች አሉ። የሚገርመው አንዳንድ ሰዎች after all ክርስቶስን ከተቀበልክ፣ ክርስቶስን ከተከተልክ ብዙም ችግር የለውም፣ ምንም አመንክ ምንም ግን ክርስቶስን ተከተል ይላሉ። እነዚህ እዚህ ያሉ ሰዎች በሙሉ ክርስቲያን ነን ነው። Even አንዳንዱ በመከራ ውስጥም ነው፣ ቀላል አይደለም። ክርስቲያንም ነን ቢሉም ቀላል አይደለም። ግን ምን ያደርጉ ነበረ? ንጹሑን የእግዚአብሔርን ቃል ትምህርት ወደ ድርድር የሚያቀርቡ ነበሩ። በለዓም ያደረገው ነገር ምንድን ነው? የእስራኤል ልጆች እግዚአብሔርን ብቻ ማምለክ ሲገባቸው እንዲሰስኑ ከፍተኛ ጥረት ነው ያደረገው። መጀመሪያ በመርገም ነው የሞከረው። እንደምታስታውሱ በዘኍልቍ ውስጥ ምዕራፍ 3 24ን በምንመለከትበት ጊዜ ሊረግማቸው ያላደረገው ጥረት የለም። ግን ዋናው ነገር ምንድን ነው? እግዚአብሔር ያልረገመው እኔ ምን አድርጌ ነው የምረግመው? በጣም ነው የሚገርመው። ሰው ምን ይለኛል አይደለም ዋናው ነገር ማለት ነው። በክርስትና ሕይወት ትልቁ ነገር ከእግዚአብሔር ጋር ያለን ግንኙነት ነው። ወሳኙ ነገር ለእግዚአብሔር መታመናችን ነው። በዚህ ቤተ ክርስቲያን ውስጥ የነበሩ ሰዎች የውጭ ሰው ምንም ቢልሽ፣ ጠላት ምንም ቢቆጣ፣ ከእግዚአብሔር ጋር ከሆንሽ ግን የሰይጣን መተቱ ተንኮሉ በእስራኤል ላይ አይሰራም፣ መተት አይሰራም አለ፣ ጥንቆላም አይሰራም። እግዚአብሔር በቃ ባርኮታል ይህን ሕዝብ፣ እኔ ሺህ ጊዜ ብናገር እሱን ልረግመው አልችልም አለ በለዓም። ከዚያ በኋላ ግን እስራኤላውያን ቀስ ብለው ከእግዚአብሔር እንዲርቁ ምን አደረገ? በፊታቸው ማደናቀፊያ አስቀመጠ። ምን በማድረግ? ጣዖትን ማምለክ ሂደት ውስጥ እንዲገቡ። በጣም የሚያሳዝነው ይህ የሆነው በሞዓባውያን ምድር በዮርዳኖስ ወንዝ አጠገብ ነበር ድሮ በእስራኤል ዘመን የሆነው። ምን ማለት ነው? በአዲሱ በተስፋይቱ ምድር በከነዓን መካከልና በእስራኤላውያን ልጆች መካከል ያለው አንድ ነገር ብቻ ነበር፣ የዮርዳኖስ ወንዝ ብቻ ነበር። ዮርዳኖስን ተሻገሩ ማለት ወደ ተስፋይቱ ምድር ገቡ። የጥቂት ደቂቃ ወይም ሰዓት ጉዞ ነች የምትሆነው። እዛ ደርሶ ይህንን ተስፋ መቀማት እንዴት ክፉ ነገር ነው! በጣም የሚያሳዝን ነገር ነው። በለዓም ያንን ቴክኒክ ነው የተጠቀመው፣ ሰይጣን የተጠቀመበት። ሞዓባውያን ባላቅን በመርገም እነዚህን ሰዎች በፍጹም አትችልም። እግዚአብሔር ይከልላቸዋል። እግዚአብሔር already ባርኳቸዋል። በመካከላቸው ነው ያለው። በእርግማን የምታመጣባቸው ምንም ነገር የለም። ምንድን ነው እነሱን መጉዳት የምትችለው? በአንድ ነገር ብቻ ነው። ከአምላካቸው ቀስ ብለህ ምን ስታደርግ፣ ስትለያቸው። እንዴት ነው ከአምላካቸው የሚለዩት? ኃጢአት ሲሰሩ ነው። እግዚአብሔር አታድርጉ ያለውን የጣዖት አምልኮን፣ ወደ አሕዛብ አትሂዱ፣ ከነሱ ጋር አትጋቡ፣ ከነሱ ጋር የማይሆን ግንኙነት ውስጥ አትግቡ የተባለውን ነገር ምን አለበት? ምን ችግር አለው? በዛ አካባቢ ግብዣ ሲኖራቸው ልጆቻቸው እየመጡ ይጋብዟቸዋል፣ ወጣቶቻቸው ይሄዳሉ። ግን ግብዣዎቻቸው፣ በዓሎቻቸው እንዳለ ከምን ጋር የተገናኘ ነበር? ከጣዖት አምልኳቸው ጋር የተገናኘ ነበር። ስለዚህ እንደዚህ ያሉ በመሀል የሆነ እንዲያው ስስል በአእምሮዬ ያሉ በመሀል የሆነ ነገር ተቀምጧል። ሰው እዛ እንትን ይላል። አንዳንዶቹ ይደነግጣል። ይሄ ጣዖት ነው እንዴ? አይ ዝም ብሎ በምሳሌ ነው። Okay፣ የአምላካችን ምሳሌ ነው እንጂ ይሄ አምላካ እየዞር ከዛ ጭፈራ ይጀመራል። እዚህ ከዛ ጭፈራ ይጀመራል፣ ግብዣ ይጀመራል፣ ጭፈራ ይጀመራል። No ተጫወተው ምንም ችግር የለውም ይባላል። ያም በማድረጋቸው እግዚአብሔር ተጠንቀቁ እንዳያበላሿችሁ ያላቸውን ነገር ማድረግ ጀመሩ። መሰሰን ጀመሩ። በመንፈሳዊም ነገር በአካልም መሰሰን ጀመሩ። እግዚአብሔር በዛ ስፍራ ብቻ ወደ 24 ሺህ ሰው እንዲያልቅ ነው ያደረገው። በጣም የሚያሳዝን ነገር ነበር እና አሁን በዚህ መልኩ ነው የመጣባቸው ማለት ነው። በምን አሁን የጴርጋሞን ቤተክርስቲያን የበለዓምን ትምህርት ከጣዖት አምልኮ ጋር ምን ማድረግ compromise ማድረግ መደራደርን አመጡ ማለት ነው። ከዚያ ደግሞ የኒቆላውያንም የሚባሉ ደግሞ መጡ ማለት ነው። እነዚህን ምናልባት እንግዲህ ዶክተር አይጠገብ የበለጠ እንዲያብራራ ትንሽ ጊዜ እሰጠዋለሁ። እነዚህ ሁለቱ የሚያመሳስላቸው ነገሮች አሉ፣ የሚያደርጉ የነበሩ አሉ። ዶክተር አይጠገብ አብራራ አንተ የሚቀጥለው።
እንግዲህ የበለዓም ትምህርት ነው። በለዓም እንግዲህ አሁን ፓስተር ተመስገን እንዳብራራው ሁለት ነገሮችን የሚያደርጉ ማሰናከያዎችን ነው ለባላቅ የነገረው እና እነኚህ ሰዎች ከሞዓብ ሴቶች ጋራ እንዲያመነዝሩ ነው እና ይሄ ስጋዊ ዝሙት ኃጢአት በአንድ አይቀርም እና ወደ መንፈሳዊ ዝሙት ነው የወሰዳቸው። መንፈሳዊ ዝሙት ደግሞ አምልኮ ነው። እነዚህ ሰዎች ሄደው ምን አደረጉ ይላል? ሰው ነው የሚለው ለአምላኮቻቸው ለነዛ። ይሄ ምንድን ነው? እነኚህ ሰዎች እግዚአብሔርን የሚያመልኩ ሰዎች ናቸው። እግዚአብሔርን የሚያመልኩ ሰዎች እውነት ያላቸው ሰዎች ናቸው። እውነት የተቀበሉ ሰዎች ናቸው። አሁን ሄደው ምን አደረጉ? ለጣዖት ሰው። ይሄ ምንድን ነው? እምነታቸውን አልተውም። እምነታቸውን አልተውም። የራሳቸውን እምነት ይዘዋል። ግን ደግሞ ሄደው ለጣዖት ይሄ ምንድን ነው? መቀላቀል፣ ጣዖት አምልኮንና ክርስትናን አቀላቀሉ። አሁን ትልቁ ችግር የተፈጠረው እዚህ ላይ ነው እና ይሄ እንግዲህ በክርስትናው ዓለም አሁን ከ313 እስከ 538 የሆነው ይሄ ነው፣ መቀላቀል ነው የተደረገው፣ መቀላቀል ነው። ጣዖት አምልኮንና ክርስትናን ማቀላቀል ነው። በዚህ ደግሞ ትልቁን ሚና የተጫወተው ቆስጠንጢኖስ ነው እና ቆስጠንጢኖስ ምንድን ነው ያደረገው ያላችሁ እንደሆነ ለክርስትናን ህጋዊ እምነት አደረገው። ይሄ መቼም ጥሩ ነው አደለ? ሲሰደዱ የነበሩ ሰዎች ህጋዊ እምነት ሲሆን በጣም ጥሩ ነው እና ክርስቲያኖች በጣም ነው ደስ ያላቸው። ከዛ በኋላ ቀጥሎ ምንድን ነው ያደረገ? ብዙ ቤተክርስቲያኖችን ሰራ። ያረጁ የወደቁ ብዙ ቤተክርስቲያኖችን ጠገነ። ቀሳውስትን ከቀረጥ ነፃ አደረጋቸው። ቤተክርስቲያንን በገንዘብ ራሱ እያወጣ በገንዘብ መደገፍ ጀመረ። ለክርስቲያኖች ደግሞ ምን ሰጣቸው? የፖለቲካ ሹመት ሰጣቸው። አሁን ይሄ በጣም ደስ አላቸው። እንደዚህ አይነት ዘመን በመምጣቱ ደስ አላቸው። ግን ሰውየው የሚሰራውን የሚያውቅ ሰው ነበርና መጨረሻ ምን አመጣ? እሁድ የዚህ ጥሩ ነገሮች የሚባሉትን ሰራ ሰራ ሰራና በዛ ስሜታቸው ሲሳብ መጨረሻ ላይ ነገሮችን የሚቀይር እንግዲህ በታላቁ ተጋድሎ ትልቁ ዋናው ነገር ምንድነው? ትልቁ issue አምልኮ ነው። አሁን እንግዲህ ይሄ አምልኮ በስደትም አልተቻለም፣ በመግደልም አልተቻለም፣ ምንም በማድረግ አልተቻለም። አሁን እንደዚህ አድረሽ ቀስ አድርገሽ በማታለል ነው የምታስገቢው። ይሄን ሁሉ ነገር አደረገ፣ ከላይ አደረገ አደረገ፣ መጨረሻ ላይ የአምልኮ ይሄ ብሎ ከዛ በኋላ ቀጥሎ ምንድነው ልዩ ልዩ የሆኑ በመንግስቱ ያሉት መቻቻል፣ መመሪያው መቻቻል ነው። በቃ በሃይማኖት መካከል መቻቻል ነው፣ ተቻቻሉ በሚል አይነት ሁኔታ ምንድነው የተከተለው?
ጣዖት አምልኮንና ክርስትናን የማዋሃድ የማቀላቀል ስራ ነው የሰራው። ከሱ በኋላም የመጡ ነገስታቶች ያንኑ ከዛ በኋላ ቤተ ክርስቲያን ወደ ምን ሄደች ያላቸው እንደሆነ ወደ ሃይማኖታዊና ፖለቲካዊ ተቋምነት ተቀየረች። ይሄ ነው ቤተ ክርስቲያን ሁለቱን አጣምራ ወደ መያዝ። ይሄ ነው መንፈሳዊ ዝሙት። መንፈሳዊ ዝሙት የተባለው ይሄንን ነውና፣ አዎ እግዚአብሔርን ዓለምንም ሁለቱን ማቀላቀል እንድትይዙ ቀጥታ ወደዛ እንድትሄድ አደረጋትና ከፍተኛ ብልሽት የመጣው በዚህ አይነት መንገድ በዚች ቤተ ክርስቲያን ዘመን ነውና ይሄ ነው እንግዲህ አሁን
እስከ ዛሬ ቀጥሏል። ያ effect ኡ እስከ ዛሬ ቀጥሏል። ዶክተር አይጠገብ እንዳለው አንድ ያኔ በቃ መደራደር ነው ነገሩ፣ መቻቻል በተባለው መልኩ ቆንስታንቲኖስ ያለው ምንድነው? እኔ ክርስትናን ተቀብያለሁ። ነገር ግን ታሪክ ስታነቡ እኔ ድሮ ወጣት እያለሁ ዝም ብዬ ታሪክ መጽሐፍ እያነበብኩ ያን ሳነብ በጣም ነው የገረመኝ። ምን አለ እንግዲህ ክርስትናን እኔ ከተቀበልኩ የመጣሁበት ህብረተሰብ እንዲረዳን አንዳንዱን ጎጂ ያልሆኑትን የእነሱን መቀበል አለብን። አንዱ okay እነሱ የሚያመልኩት የነበረው ፀሐይ ስለነበረ የፀሐይ ቀን ደግሞ እሁድ ብለው ስለሚያከብሩ ስለነበር እሱን እንቀበላለን። ምን ችግር አለው? ሁለቱንም እናመልካለን፣ በሁለቱም ቀን እናመልካለን የሚል መቻቻል መጣ። ያ ብቻ አይደለም፣ እነሱ ጣዖታትን ያመልኩ ነበር። የታወቁ ጣዖታት ነበሩ። ለምሳሌ ልጅ የያዘች እናት ነበረች በሮም የጣዖት አምልኮ ነው የታወቀ። አድማጮቻችን ታሪክ ማንበብ ይችላሉ ሄደው። ያንን በኋላ ምን አለው፣ በቀስ ብለው አንዳንዶቹን ነገሮች ለምን አንቀበልም? ምን ችግር አለው? ምን ብለን ቅዱሳን ናቸው፣ የጌታችን እናት ማርያም ነች፣ መላእክት ናቸው ብለን ለምን አንቀበላቸው? ምን ችግር አለ? ይሄ መቻቻል በሚል መልኩ ምን መጣ ማለት ነው? የኒቆላውያን የበልዓም ትምህርት ወደ ቤተ ክርስቲያን መግባት ጀመረ። ሌሎች አሁን የኤፌሶን ቤተ ክርስቲያን ይሄንን የኒቆላውያንን ትምህርት የበልዓምን ትምህርት ሌሎችም ይቃወሙ ነበር። እቺ ቤተ ክርስቲያን ግን መቀበል ጀመረች። እስከ ዛሬ ክርስትና ተቀላቅሎ አብዛኛው ሐሰት ወርሶት ያለው በዚህ ምክንያት ነው፣ በዚህ ዘመን።
ስለዚህ በአንዳንድ ቤተክርስቲያን የምናያቸው አሁን ስዕል ምሳሌዎች የምንላቸው ከዛ የመጡ ናቸው። አሁን ማርያምና ልጇ ተብሎ መላእክት ተብሎ ቤተክርስቲያን ውስጥ በቅርጽም ይሰራሉ። እንደገና በስዕልም ተለጥፎ የምናያቸው ቆስጠንጢኖስ ያመጣው ሀሳብ ነው ማለት ነው። ይገርማል። እንግዲህ ታሪክን ስናይ በጣም ብዙ ነገሮችን ከብዙ ነገር ነፃ ለማውጣት ራሳችንን እድል እናገኛለን ማለት ነው። ስለዚህ የመጨረሻውን ጥያቄ አንስተን የዛሬ ውይይታችንን እንጨርሳለን። ከዚች ቤተክርስቲያን ብዙ ነው የተማሩ፣ ግን እንደገና ትነግሩናላችሁ ምን አጠቃላይ ልንማር የሚገባውን። እንግዲህ ቅድም እንዳየነው መጨረሻ ላይ ክርስቶስ የሚያነሳው ለእያንዳንዱ ቤተክርስቲያን ምክር ከሰጠ በኋላ ይሄን ድል ላደረገ ሰው፣ ይህንን ምክር ተቀብሎ ተግባራዊ ላደረገ ሰው የሚሰጠውን ሽልማት ይናገራልና ለዚች ቤተክርስቲያንስ ተስፋ የገባላት ሽልማት ምንድን ነው? እንደገና እንደ አጠቃላይ ደግሞ ደብዳቤውን ስናይ ከዚች ቤተክርስቲያን እንደ ክርስቲያን ዛሬ ላለኑት ክርስቲያኖች ምን የሚያስተምሩን መሰረታዊ ነገሮችን እናገኝበታለን የሚለውን አካፍሉንና ውይይታችንን በዚህ እንጨርሳለን።
እንግዲህ ድል ለነሳው የተገባው ተስፋ ሶስት ነገሮችን ያካተተ ነው። አንደኛ የተሰወረ መና ነው። እንግዲህ ትዝ ይላችኋል ሙሴ መናውን በእቃ ውስጥ አድርጎ ቤተ መቅደሱ ውስጥ ለመታሰቢያ አስቀምጦት ነበረና ይሄ እንግዲህ ምንድነው መና በምድረ በዳ ሲመገቡት የኖረ ነው እና ሕይወታቸውን ማን ኑሮ ሕይወታቸውን እንዲቀጥል ያደረገ ነገርና እንግዲህ ምንድነው ይሄ መና ሰጠዋለሁ ሲል አማኞች በዚህ ምድር በክርስቶስ የሚኖራቸው መንፈሳዊ ሕይወትና በሰማይ የሚጠብቃቸውን የዘላለም ሕይወት ነው የሚያየው። በዚህ ምድርም እግዚአብሔር ይባርከናል። እግዚአብሔር ለእግዚአብሔር ታማኞች ስንሆን እግዚአብሔር ይባርከናል። በሰላም በሰማይም ደግሞ የዘላለም ሕይወት እንዳለን የሚያሳይ ነውና ለጴርጋሞስ ቤተክርስቲያንም እነሱ ወደ እንደገባው ወደ ጣዖቶች ግብዣ ነው የጋበዟቸው። እነዚህ ሰዎች የጣዖትን ግብዣ እምቢ ያሉ እንደሆነ በበጉ ራት ግብዣ ይሳተፋሉ እና ይታደማሉ። ያንን ነው የሚያሳያቸው። ከዛ ነጭ ድንጋይ ነው። ነጭ ድንጋይ እንግዲህ የመጽሐፍ ቅዱስ ተንታኞች በሁለት ሀሳብ ይከፍሉታልና ነጭ ድንጋይ ምንድን ነው? ግን በድሮ ዘመን አንድ ሰው ግብዣ በሚጋብዝበት ጊዜ ይላሉ ምንድን ነው የሚያደርጉት? ለግብዣው ለሚጋብዟቸው ሰዎች ነጭ ድንጋይ ይሰጧቸው ነበር። እንደ ካርድ ዛሬ እንደ መግቢያ እና ያንን ነጭ ድንጋይ የያዘ ሰው ወደዛ ግብዣ የመግባት መብት አለው። ማንም የሚከለክለው ሰው የለም። ያንን ይዞ ወደ ግብዣው ይሄዳል እና እንግዲህ ድል የነሳ ሰው ወደ እግዚአብሔር መንግስት የመግባት መብት አለው። ማንም አይከለክለውም። በቃ ክርስቶስ ያንን ዋስትና ሰጥቶታልና። ሌላው ደግሞ ምንድን ነው? በፍርድ ቤት ደግሞ ነጭ ድንጋይና ጥቁር ድንጋይ ነበሩ ይባላል። ይሄ ምንድን ነው? ወንጀለኛ ነው፣ ጥፋተኛ ነው ወይም ጥፋተኛ አይደለም የሚለው ለማሳየት ነው። እና ተከሳሾቹ ቀርበው በደላቸው ቀርቦ ዳኛው ከመረመረ በኋላ ጥፋተኛ ነው ካለ ጥቁር ድንጋይ አንስቶ ያሳየዋል። በቃ አለቀ። ይሄ ሰውዬ ምንድን ነው? ጥፋተኛ ነው፣ ተኮንኗል፣ ይፈረድበታል። ነጭ ድንጋይ ካሳየው ግን ነፃ ወጥቷል ነው። ስለዚህ ምንድን ነው ነጭ ድንጋይ እሰጣለሁ ስል ነፃ አወጣዋለሁ ካለን ሰይጣን በሰብአዊ ዘር ላይ ካነሳው ክስ እና ከማንኛውም ነገር ኢዮብን ሄዶ ከሰሰ አይደለ? ሰብአዊ እያንዳንዱ ከዛ ክርስቶስ ዋጋ ስለከፈለ በዛ ነፃ እንደሚያወጣን ነው። ሌላው ደግሞ ስም ይላል። ቅድም እንግዲህ አዲስ ስም ነው እና ይሄ እንግዲህ ከባህሪ ጋር የተያያዘ ነው። የእግዚአብሔር ልጆች ለእግዚአብሔር ታማኝ በሚሆኑበት ጊዜ መንፈስ ቅዱስ የክርስቶስን ባህሪ በውስጣቸው ይቀርጽላቸዋል እና ክርስቶስን ይመስላሉ። ክርስቶስ ደግሞ በመጨረሻ ያከብራቸዋልና ይሄ ተስፋ አላቸው። ይሄንን ያካተተ ነው።
በጣም እግዚአብሔር ይስጥልን ፓስተር።
የምንማረው ትልቁ ነገር ምንድን ነው? እኛም በዘመናችን በዚህ ዘመን ብዙ ሃይማኖታችንን ለጌታ ያለንን ታማኝነት ለድርድር እንድናቀርብ የሚፈትኑ በየዕለቱ አሉ። በየዕለቱ ገንዘብ ሊሆን ይችላል፣ ዝና ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ሀብት ሊሆን ይችላል፣ የተለያየ ነገር። ሰይጣን በየጊዜው ስልቱን ይቀይራል። በአንድ ዘመን የተጠቀመውን ላይጠቀም ይችላል። ግን ሁል ጊዜ የተደበቀ ነው። ግን አጀንዳው አንድ ነው። ከእግዚአብሔር መለየት ነው። ቀስ ብሎ መለየት ነው። መጀመሪያ በማደራደር ችግር የለውም በማለት ክርስቲያኖች፣ እኛ ክርስቲያኖች አንዱ መፍራት ያለብን ነገር ምን አለበት ችግር የለውም የሚባል ነገር ነው። እግዚአብሔር ካለ በቃ አለ መከተል ነው ማድረግ ያለብን። ስለዚህ ያን ስናደርግ ግን ፈተና እንደሚገጥመን ልናውቅ ይገባል። በፈተናው ውስጥ ግን ምን ማድረግ አለብን? እንደ ጴርጋሞስ እንደነበሩ ሰዎች የጌታን ስም መያዝ አለብን። ጸንተን ክብሩን ማስጠበቅ አለብን እስከ ሞት ድረስ ልክ እንደ አንቲፓስ። በመጨረሻ ማወቅ ያለብን ድል አለ። መጨረሻ ላይ ሁሉ ፈተና ቢመጣ ሰይጣን ተንኮሉን ምኑን ወጥመዱን ቢዘረጋ ምንም ቢል መጨረሻ ላይ ድል አለ። ከጌታ ጋር የሆነ ሰው ሁሉ ድል ያገኛል። ምንም ጥያቄ የለውም። ድል ለሚነሳው ደግሞ ምን አለ? ሽልማት አለ። ክብር ለእግዚአብሔር ይሁን። ሽልማቱ ምንድን ነው አለ? አንድ የተደበቀ መና፣ ከዚህ ምድር የሚገኘውን ጥቅማ ጥቅም አታልል፣ እኔ ዘላለም ሕይወት መና አዘጋጅቼልሃለሁ። ሁለተኛ ነጭ ድንጋይ አይደል የተባለው? ከሮም ሰርቲፊኬት የበለጠ ምን እሰጥሃለሁ? አዎ፣ በዚህ ምድር ከምታገኘው ስም ዝና የበለጠ የኔ ስም ባንተ ላይ ይሆናል። ምድር ከምትሰጥ እውቅና የበለጠ እኔ ፈርድልሃለሁ ነው የሚለው ጌታ። ስለዚህ ጌታን መጠበቅ መማር አለብን። በመጨረሻ ደግሞ አዲስ ስም በሰማይ ስንደርስ እንዲያውም በቃ እሱ ብቻ የሚያውቀው ይላል አይደለ? ጌታ የሚሰጣቸው ስም የሚል አለና ለስማችን በዚህ ምድር ላይ በመጨነቅ ጌታ ማሳዘን የለብንም። ለጌታ ከኖርን አዲስ ስም ይጠብቀናል እላለሁ። አመሰግናለሁ።
አሜን። እግዚአብሔር ይባርካችሁ። በጣም ግሩም የሆነ ውይይት ነው ስናደርግ የቆየ ነው። ተመልካቾች እናንተም በብዙ እንደተባረካችሁበት ተስፋ እናደርጋለን። እቺ እንግዲህ የጴርጋሞን ቤተክርስቲያን ብዙን ያስተማረችን ክርስቶስ ራሱን ካስተዋወቀበት መንገድ ጀምሮ እስከ ሽልማቷ ድረስ ክርስቶስ በእያንዳንዱ ነገር እኛን ሲያስተምር ቆይቷልና እናንተም ተምራችኋል ብለን እናስባለን። እንግዲህ ሕይወታችንን እንዳንደራደርበት ክርስቶስን ሁል ጊዜ እሱን የምንመስል እሱን ለመምሰል ጥረት የምናደርግ እንደ ስማችን ደግሞ ትክክለኛውን ምርጫ መርጠን በመጨረሻም ክርስቶስ ተስፋ ይገባልንን እነዚህን ሶስት ሽልማቶች ለመቀበል የተዘጋጀ መሆን እንድንችል እግዚአብሔር ሁላችንም ይርዳን። አሁን የመጨረሻውን ጸሎት አድርገን ከፓስተር አይጠገብ ጋራ የዛሬ ውይይታችንን በዚህ እንጨርሳለን።
ታላቅና የተከበርክ ጌታ፣ ሁልጊዜ በቃል ስለምታስተምረን፣ እውነቱን ስለምትገልጽልን፣ በምን አይነት ሁኔታ ማለፍ እንዳለብን ስለምትነግረን እናመሰግንሃለን። በዚህ በመጨረሻ ዘመን በሰይጣንና በክርስቶስ መካከል በሚደረገው በታላቁ ተጋድሎ የማጠናቀቂያ ጦርነት ከክርስቶስ ጎን መሰለፍ እንድንችል፣ የክርስቶስ በጎ ታማኝ ወታደሮች መሆን እንድንችል እንድትረዳ እንለምንሃለን። እምነታችንን በምንም አይነት መንገድ እንዳንደራደር፣ ነገር ግን በታማኝነት ጸንተን ክርስቶስ ታማኞች ለሆኑ ልጆቹ ያዘጋጀውን ክብር እንድናገኝ አንተ እርዳን። ሁላችንንም ባርከን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።